ትንሽ ኪሳራ ውስጥ እንዳያስገባኝ ግዴታ በቀጣይ ሳምንት ወይንም ከ2 ሳምንት በኋላ የራሴን ባለ አንድ መኝታ ለመከራየት ሞክራለሁ። ክራይ ሲሆን ትንሽ ይሻላል እና እንግዲህ room ኣችንም እንደምታዩት ይህንን ይመስላል። መካከለኛ የሆነ ስታንዳርድ ያለው room ነው። ደስ ይላል። ቅዝቃዜው አሪፍ ነው። ስንፈልግ ቲቪ አለ፣ ሻወርም ሁሉ ነገሩ ያሟላ ነው። ብቻ ደስ ይላል። ቤተሰቦች በጣም ወድጄዋለሁኝ። እርቦኝ ነበር መሰለኝ ማለት ነው። ምን እንዳደረኩኝ ታውቃላችሁ? ትንሽ በላው በላውና እኔ ካሜራ ሳይኝ ደግሞ ወደ መጠቅለል አልችልም፣ ይከብደኛል። እና ዝቅ አድርጎ አልኩትና በደምብ ጠቅለል አድርጌ ጎረስኩኝ ማለት ነው። Family ዎቼ ትንሽ እርቦኝ ነበረ። እዚህ ሀገር ትንሽ ያሳሰበኝ የነበረው የምግብ ሁኔታ ነው። ምግብ ግን እግዚአብሔር ይመስገን ቀስ በቀስ እየለመድኩኝ ነው። የእነሱንም ምግብ ሩዝም አይጠፋም፣ እንደገና ዶሮ ምናምን። ያው ዶሮም አምኖ ለመብላት ትንሽ ይከብዳል፣ የምታውቁት ቦታ ካልሆነ ማለት ነው። እና የአበሻ ምግብ ቤትም ሁልጊዜ ለመብላት ደግሞ cost ኡ ትንሽ ከፍ ስለሚል ከሌሎቹ ምግብ አንዳንዴም ቢሆን እየሄድን የአበሻ ምግብ እንጠቀማለን ማለት ነው ቤተሰቦቼ። እና በትንሹም ቢሆን የዛሬ ውሎ ይሄንን ይመስል ነበረ። ቅንጭብ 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 እያደረኩ ነው ያሳየኋችሁ። ያው ታክሲ ውስጥ ስሆን ምናምን ምናምን ለመቅረጽ እየተመቸኝ አልነበረም፣ ለዛ ነው። እና ደስ የሚለው part ኡ ደግሞ እዚህ ሀገር ልክ እንደ ኢትዮጵያ ነው። የራይድ ሂሳብ በትንሽ ብር ነው። በኢትዮጵያ 500 ብር ከሆነ ወደ አንድ ቦታ ትሄዳላችሁ። በ1,000 ብር ራቅ ያለ ቦታ መሄድ ትችላላችሁ ምናምን እና ያ ያ ነገሩ ደስ ይላል። የእሱ cost ትንሽ ቀለል ብሎልኛል። ለዛም ደስ ብሎኛል ማለት ነው family ዎቼ። አንዳንዴ ትንሽ የሚያስቸግረው ትራንስፖርት ነው። የራሳችሁ ትራንስፖርት እስከሚኖራችሁ ድረስ ማለት ነው። ዱባይ ያለው ውድ ነው። ከዱባይ ይልቅ እዚህ የተሻለበት ምክንያት ምንድነው? አንዳንዴ እስከ 4,000 ብር እስከ 5,000 ብር የኢትዮጵያ ብር የምንከፍልበት ጊዜ ነበረ እና እዚህ ግን የታክሲ ወጪ ብዙም ነው እና ያ ያ ነገሩ ደስ ይላል። ሌላው family ዎቼ ቁርስ ቁርስ ግራ ቢገባኝ ምን እንደምበላ ላሳያችሁ። አታዝሮ ካሜራማን ራሴ አንጥቼ ያሳያቸዋለሁ። የምሬ ነው እግዚአብሔርን ግራ ቢገባኝ መጨረሻ ላይ ይዤ የመጣሁት የለውዝ ቅቤና ቸኮሌት ነበርና ጠዋት ጠዋት እችን የለውዝ ቅቤና ቸኮሌት በዳቦ እየቀባው መብላት ጀመርኩ። ችግር ብልሃትን ያስተምራል ይባላል። ኧረ በኢየሱስ ችግር አላልኩም ገና ከመምጣቴ። አይ እግዚአብሔር ይመስገን ያው ምግቡን መልመድ ስላቃተኝ የ3 4 ቀን ይሄንን እየበላሁኝ ነበረ። ምሳ ላይም የሆነ ሰዓት ላይ ደግሞ ቁርስ ላይ ምናምን ነገር እየበላሁት ነበር። አሁን ግን ያው ሀገሩን እስክትላመዱት የምግብ ቦታዎች የት የት እንዳሉ እስከምታውቁ ድረስ ምናምን ነው የምትቸገሩ። ከዛ በኋላ አትቸገሩም። ለምን በደንብ adapt ታደርጉታላችሁ ብዬ አስባለሁ እና ለዛ ነው ማለት ነው። ግን ጠቀመኝ አይገልጸውም። ይሄንን ባላመጣ ኖሮ አልቆልኛል። እውነት ይሄን ቸኮሌትና እንትኑን ባላመጣ ኖሮ እንደመጣው ምን እንደምሆን እኔ ነበር ማውቀው። Plane ላይ ደግሞ ምግብ አልተመቸኝም ነበር ለ17 ሰዓት ያህል አንዴ ነው የበላሁት ማለት ይቻላል። ያው እነሱ ሶስቴ ምናምን አቅርበዋል፣ ግን ያው እኔ የበላሁት አንዴ ነው። ለምን plane ላይ ብዙ ጊዜ ምግባቸው ብዙም አልወደውም እና ለዛ ነው ቤተሰቦቼ። እና የዛሬ ውሏችን ይህንን ይመስል ነበረ። እስከ ቪዲዮ መጨረሻ ድረስ አብራችሁ ስለነበራችሁ ከልብ አመሰግናለሁ። በቀጣይ ደግሞ እየተዘዋወርኩ አንዳንድ ቦታዎችንም ለማሳየት እሞክራለሁኝ። ፈጣሪ ያክብርልኝ። ወዳችኋለሁ። ከቻልኩኝ የቲክቶክም ላይ ምናምን አንዳንድ ጊዜ እገባለሁኝ ሲመቸኝ። እዚህ ሀገር ግን ትንሽ ሙቀት ስለሚያስቸግር ቀን እየተኛው ማታ እየወጣሁኝ ያለሁት ቢሆንም ግን ባለኝ time ቲክቶክም ላይ ለመግባት ሞክራለሁ እና መልካም ቀን ይሁንላችሁ። ወዳችኋለሁ። Bye።